ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ካለበት እስራኤል ኢየሩሳሌም ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ እንደምን ሰነበትክ? ጤና እንዴት ነው?
ሰላም ሀብታሙ፣ ደህና ነው ወይ? አዎ ባለበት ነው። ከእግዚአብሔር ጋር ያው እየተከታተልኩ ነው። ውጤት ይኖረዋል ብዬ ተስፋ አደርጋለሁ። ትንሽ ጉልበቴን የመያዝ ሁኔታዎች አሉት። በተረፈ ደህና ነው።
ከልብ አመሰግናለሁ ዜናነህ። ዜናነህ፣ እንግዲህ በአገር ቤት አሁን ሕግ በማስከበር በሚል ስም እየተወሰደ ያለው የአፈና እርምጃ በጣም የሚያስገርም ነው። እንደ ማጅራት መቺ የመንግስት የጸጥታ ሰዎች ራሳቸውን ደብቀው ከመንገድ ላይ ከመኪና ውስጥ እያፈኑ የሚወስዷቸውን ዜጎች ድብቅ እስር ቤት ውስጥ አስረው የሚለቋቸው አሉ። አፍነው ለቀናት ካቆዩ በኋላ እንደ ብርጋዴር ጀነራል ተፈራ ማሞ በሄሊኮፕተር እንደገና ወደ አማራ ክልል የተወሰዱበት፣ በእርግጥ ትላንት የአማራ ክልል ጠቅላይ ፍርድ ቤት በ30 ሺህ ብር ዋስትና ፈቷቸዋል። በሌላ በኩል አዲስ አበባ ከዛሬ 21 እና 22 ዓመት በፊት ህወሓት ሲያደርግ እንደነበረው የፍርድ ቤት ውሳኔን ዞር በሉ እያሉ ፍርድ ቤቱ በዋስ እንዲለቀቁ ውሳኔ የሰጡባቸውን ዋስትናውን ተግባራዊ አድርገው ከእስር ለቀው ይግባኝ መጠየቅ ሲችሉ እሱኑ ተግባራዊ ሳያደርጉ መልሶ ደግሞ ዋስትናው ተሻረ የሚባልበት ሂደት አለ። በዚህ ሂደት እንግዲህ የፋኖ አባላትን ማሳደድ፣ የልዩ ኃይል አዛዦችን፣ የልዩ ኃይል አባላትን፣ ጋዜጠኞችን፣ ፖለቲከኞችን በአጠቃላይ በተለይም የአማራ ብሔር ተወላጅ ሆነው በዚህ አይነት እንቅስቃሴ ውስጥ ያሉትን በግንባር ቀደምትነት በዋናነት በማነጣጠር የፖለቲካ ፓርቲ አባላትን አመራሮችን ጭምር በአፈሳ እያሰሩ አሁን ከ7-8 ሺህ ሰው በላይ በተለያዩ ማጎሪያ ጣቢያዎች የታሰሩትን ጨምሮ እንግዲህ ከፍተኛ አፈና እንቅስቃሴ የተደረገ ነውና መቼም ለውጥ የተባለው በስም እንኳን ቢቀር በዚህ ደረጃ ኢትዮጵያ እንግዲህ ደርግ ሲያደርግ የነበረውን ህወሓት ሲያደርግ የነበረውን ነገር በተጠናከረ መንገድ የማስቀጠልና በጉልበት ወደፊት የመራመድ አመለካከቶችና ፍላጎቶች እንዳሉ በተግባር እየታየ ነውና በዚህ ደረጃ ጠቅላይ ሚኒስትር አብይ አህመድ ያንን ሁሉ ቃል ገብተው ቃላቸውን አጥፈው ይደርሳሉ ብለህ አስበህ ነበር ወይ? ሀገሪቱን ከዚህ ወዴት ነው ለመውሰድ የሚሞክረው?
እኔ እውነቱን ለመናገር ይሄ መንግስት በለውጡ እንደ ብዙዎቹ እንደ ብዙሃኑ እንዲህ አይነት ደረጃ ላይ ይደርሳል ብዬ በጣም ፈጠነ። በእርግጥ አንዳንድ ጥያቄዎች ነበሩ። ለምሳሌ በወለጋ አካባቢ ላይ ያለው የአማራ የመፈናቀልና የመገደል ሁኔታ፣ በመተከል የሚካሄደው ሁኔታዎቹን ስትመለከታቸው ጥያቄዎች ውስጥ የሚያስገቡ ናቸው። በሌላ በኩል ደግሞ ኦሮሞ ልዩ ጦር ብሎ የማሰልጠን ሁኔታዎችን ስመለከት አደጋ እንዳለው በአንድ በኩል እምልህ ይህን ህገ መንግስት ይዘህ እንደው እምልህ ጥሩ ነገር ሊመጣ አይችልም። ግን እንደዚህ ተፋጥኖ እምልህ አሁን እንዳልከው እንደጠቀስከው በአንድ ጊዜ በ3 ሳምንት በ4 ሳምንት በአንድ ወር ወደ 78,000 የሆኑ አማሮች ናቸው መታሰራቸው really ይቺ ሀገር ወዴት እየሄደች ነው የሚያሰኝ ነው። አንድ ከታሪክ ላይ ያለመማር ጉዳይ እንዲህ አይነት አፈናዎችና እንዲህ አይነቶችን እምልህ በጣም አፓርታይድ የሆኑ አሰራሮች በደቡብ አፍሪካ ላይ ተካሂደዋል። የደቡብ አፍሪካ አፓርታይድ እምልህ ትልልቅ ኃያላኖቹም western ኦች የሚረዱት የነበረ ነው። እነ ኔልሰን ማንዴላን 27 ዓመት አሰሩ። ከዛ በኋላ ውሻ አሰልጥነው በውሻ እስከ ማስነከስ ደረጃ ላይ መቼም በጥቁር ልጅ ላይ እምልህ የደረሰው ግፍ ቀላል አልነበረም። በደቡብ አፍሪካ አፓርታይድ ማለት ነው። እንደገና በዩናይትድ ስቴትስ እምልህ ጥቁር አሜሪካኖች ላይ በ1960ዎቹ አካባቢ የነበረው ሁኔታ ጥቁሮችን ለማብረድ ወይም ለመቀነስ ብዙ ሙከራዎች ተደርገዋል። እምልህ ይደበደቡ ነበር፣ ይታሰሩ ነበር። ርካሽ የሆኑ እምልህ ሀሺሾች ሁሉ ይሸጡ ነበር፣ አረቄዎች ሁሉ ይሸጡባቸው የነበሩበት ሁኔታ ግን የደቡብ አፍሪካ ማነው የጥቁር አሜሪካኖች ግን ያንን ሁሉ ተቋቁሞ በዩናይትድ ስቴትስ at least መብታቸውን ለማስከበር የቻሉባቸው ሁኔታዎች ነበሩ። በህንድ ውስጥ እምልህ ለብዙ ዓመታት የእንግሊዝ colonialist ኦች ይሰሩት የነበረው ሁኔታም ቀላል አልነበረም። ሌሎችንም አፍሪካኖቹ እስከ 1960ዎቹ ላይ ብዙ ነገር ተካሂዶባቸዋል። ተመልከት፣ ኬንያ ጎረቤታችን እንኳ እምልህ የደረሰባቸው ጥቁሮቹ ቀላል አልነበረም። እነ ማኦ ማኦ ከተነሱ በኋላ ነው እምልህ ትልቅ ድል ያደርጉ። እኔ እንዲህ አይነት ግፍ እምልህ አንድ ቦታ ላይ መቆም አለበት፣ ይቆማል። ምክንያቱም የተወሰኑ ሰዎችን በመግደል በማፈን ምንም የምታመጣው ነገሮች የሉም። ይሄንን ነው ከታሪክ ያለመማር ሁኔታዎች ናቸው። ምክንያቱም ማሰር መግደል የበለጠ አንድ አባባል አለ በአማራዎች፣ ደሜን አታፍለው የሚባል አባባል አለ እና በገደልከውና ደሙን ባፈሰስከው ቁጥር እየበለጠ እምልህ አመፀኛው እየበዛ ይመጣል። አሁን በብዛት እምልህ የዚህ ትግል ራሱ ለውጥ አመጣጡ በአማራውና በኦሮሞ ነው። በአማራውና በኦሮሞ በሚመጣበት ጊዜ ለ27 ዓመታት አማራው ህገ መንግስቱ የኔ አይደለም፣ ይሄ ባንዲራ ኮከብ ያለው ደግሞ የኔ አይደለም ሲል የነበረ ያንንም ነው የቀጠለው። መንግስት ይሄንን አድምጦ ወደ መፍትሄ ማምጣት ሁኔታዎች ነበር መደረግ የነበረበት፣ ግን አይደለም። በሌላ በኩል እምልህ የጋዜጠኞችን ነው የህሊና እስረኛ የማድረግ ሁኔታዎች ናቸው። እኔ እንዲህ አይነት ሁኔታዎች አመፁን ያባብሰዋል እንጂ እኔ መፍትሄ ነው ብዬ ግን አልጠብቅም። ምክንያቱም ከወያኔ ጋር ታግሏል፣ ከሌሎችም ጋር የታገለባቸው ሁኔታዎች አሉ። ስለዚህ ትግሉ የሚቀጥል ይመስለኛል። አሁን ጥያቄው አማራ ተገፍቻለሁ ወደሚለው ስሜት ነው። አማራውን ይበልጥ የሚያስተባብር ሁኔታዎች ይፈጠራሉ ብዬ ነው የምገምተው። Really በየሀገራቸው በየመኖሪያቸው ነው። ለምሳሌ በጎንደር አካባቢ የሚኖሩት ጎንደሮች ፋኖች ተብለው፣ በጎጃም የሚኖሩ በገዛ ቀያቸው በገዛ አካባቢያቸው ላይ ፋኖ ተብለው፣ በወሎም በሸዋም ላይ የሚደረገው ሁኔታዎች ነው። ስለዚህ ይሄ ሁኔታ ግን የ colonialism አይነት ሁኔታ ስሜቶች እየተሰማ ያለው ነው። ምክንያቱም ከአንድ ትግሬ የ colonialism አስተሳሰብና አሰራር ወደ ኦሮሞ የ colonialism ሁኔታ መጣ የሚል በአብዛኛው እንትን ስሜቶች እንዳሉ ነው። ለምሳሌ ተመልከት፣ በውጭ ሀገር ነው የምንኖረው። ይህንን ባንዲራ በተመለከተ አብዛኛው ኢትዮጵያዊ ነኝ የሚለው ኮከብ ያለበትን የኔ ባንዲራ ነው አይልህም በኤምባሲው አካባቢ በሚሄድበት ጊዜ። ስለዚህ ጥያቄዎች አሉ። ጥያቄዎቹ የታሪክ አተረጓጎም ሁኔታ ልዩነት አለ፣ የባንዲራ ልዩነት አለ፣ እንደገና የህገ መንግስት ልዩነት አለ። እነዚህ ሊፈቱ የሚችሉት በፖለቲካ ነው እንጂ ምልህ በማሰርና እንደው በመግደል ምን በማድረግ አይደለም። ይሄ ምልህ በጣም የተሳሳተ ሁኔታዎች ናቸው። Really መንግስት ይህንን ነገር በተቻለ መጠን ማቆም እንዳለበት ነው እኔ ምልህ ሀሳቤን የምሰጠው።
ዜናነህ፣ በአንድ በኩል እንግዲህ ጠቅላይ ሚኒስትሩ የሚመሩት የብሔራዊ ጸጥታ ምክር ቤት የሚባለው የማስፈራሪያ መግለጫ አውጥቶ ይሄ እየወሰደ ያለውን እርምጃ ህጋዊ እርምጃ ነው፣ አጠናክረን እንቀጥላለን በሚል ጋዜጠኞችን፣ ሰብአዊ መብት ተሟጋቾችና አክቲቪስቶችን ጨምሮ የጸጥታ ሰዎችን ጭምር ለማሰር የጀመረውን እርምጃ አጠናክሬ እቀጥላለሁ የሚል የእብሪት መግለጫ አለ። በሌላ በኩል ደግሞ ይሄንኑ ህግ ማስከበር አድርገው አገሪቱን አረጋግተን በህግ የበላይነት እንመራለን ይባላል። አሁንም ግን የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በቤንሻንጉል አልቆመም። ከአሶሳ ተነስተው ወደ አዲስ አበባ የሚመጡ መንገድ ላይ መኪና ቆሞ ማንነታቸው መታወቂያቸው ተለይተው ታፍነው የሚወሰዱበትና የት እንደደረሱ የማይታወቅበት፣ ወዲያው ደግሞ ታፍነው ከተወሰዱ በኋላ ደግሞ የጥይት ድምፅም የነበረበትና በየአካባቢው ዜጎች ያላግባብ የሚታሰሩበት የሚገደሉበት ሁኔታ አለና በተደጋጋሚ ስንጠይቅ የነበረውን የህግ የበላይነትና ይሄን ያፈና እርምጃ የማመሳሰል ነገር አለ። አንተ የደርግ ጊዜንም አይተኸዋል። ከደርግ በኋላም በእግሩ የተተካው ህወሓት በበላይነት የሚያሽከረክረው ኢህአዴግም ምን ሲያደርግ እንደነበር ይታወቃልና ጠቅላይ ሚኒስትሩም እንግዲህ ኢህአዴግ ቁጥር 2 ላልቷል። አንዳንዱ ብልጽግና የሚባል ኢህአዴግ ያው በተመሳሳይ ቀደም ሲል የህወሓት የበላይነት የነበረው ኢህአዴግ ነበር። አሁን ደግሞ የኦሮሞ ብልጽግና ፓርቲ በበላይነት የሚያሽከረክረው፣ ፍጹም በበላይነት የሚያሽከረክረው ብልጽግና በሚል ስም የሚንቀሳቀሰውም ኃይል በዛው መንገድ ሄደን እናሸንፋለን የሚለውን ነገር፣ ህግ ይከበር የሚለውን ጥያቄና የእነሱን ህገ ወጥ ተግባር አንድ አድርጎ ለመሄድ የሚደረገው ሙከራ የሚያዋጣ ነው ወይ? ራሳቸውን የማታለል
ምን መሰለ ስህተት የተደረገው ለውጡ በሚመጣበት ጊዜ እነ ገዱ አንዳርጋቸው ጥሩ ከሰሩ በኋላ ከኦሮሞ ልጆች ጋር ያደረጉት ምንድን ነው? በሽግግሩ ጊዜ ሊመጣ በሚችለው የስልጣን ርክክብ ላይ ያላቸውን እድል ወይንም መጠቀም ያለባቸውን አልጠየቁም። አየህ፣ በፖለቲካ ማን ምን እንዴት ያገኛል የሚለው definition አለው። የራሱ ፍልስፍናዎች ያሉት ናቸው። አንድ ምለው ምንድን ነው መሰለ፣ በአማራ ፖለቲከኞች በኩል የተደረገ ስህተት ነው። በአማራ በኩል የተደረገው ስህተት ምንድን ነው? አንደኛ የኦሮሞ ልጆችና አማራ ልጆች ትግል ነው አይደለም። TPLF ን የጣለው። TPLF ን ከጣለ በኋላ ግን የአማራ ልጆች የስልጣን ሁኔታ ላይ ግን ደከሙ። አየህ፣ በሚደክሙበት ጊዜ ስልጣን ወደ አንድ አካባቢ የመሰባሰብ ሁኔታዎች ተፈጠረ። አየህ፣ ምንድን ነው መሰለ፣ በመንግስት role ላይ ምንድን ነው መንግስት ትልቁ ኃላፊነት መኖር ያለበት የሚለውን እንኳ በትክክል ምሁሩም define አላደረገውም። አየህ፣ ህዝቡ እንዲያውቅም አልተደረገም። አንደኛ መንግስት እምልህ ማድረግ ያለበት educational reformation ነው ማድረግ ያለበት፣ የመጀመሪያው ተግባሩ መሆን የነበረበት ማለት ነው። ሁለተኛው ደግሞ ይሄ religion እምልህ enlightenment ነበረበት፣ ሁለተኛው ማለት ነው። ሶስተኛው ደግሞ የመንግስት ትልቁ ተልዕኮ የህግና ስርዓትን የማስያዝ ነው። ሶስቱም አሁን ተሽሯል። ትልቁ ነገር ሶስቱም ተፈጻሚነት አልነበረውም። ሁለቱ ከመጡ በኋላ የጣና ፕሮጀክት ነው እንግዲህ አማራና ኦሮሞ አንድ ላይ ሆኖ TPLF ን በዛ በእምቦጭ ነው አይደለም ትልቁ ያሰባሰባቸው እሱ ነበረ። ገባ አንዱ ትልቁ ነገር ይሄንን እና አማራ ቤት ይሰራል ግን አይኖርበትም እስከ ማለት ደረጃ ድረስ እንደደረስኩት እዚህ ይለኛል። ስለዚህ ያለው ምንድን ነው መሰለህ፣ የአሜሪካን political scientist ኦች የሚሉት ነገር አለ። አየህ፣ ዲፕሎማሲና politics አየህ በ realistic እና ideological ወይንም ምንድን ነው በ realistic politics የሚባል ነገር አለ። ይሄ realistic politics ማለት ምንድን ነው? ጥቅምን ብቻ እያየ morality የሌለው ማለት አየህ፣ ጥቅም ብቻ ላይ የምታሳደድ ነው። አሁን የምመለከተው ምንድን ነው? Realistic የሆነ politics ነው። ይሄ ደግሞ በጣም danger ነው። Political ethics እና morality እያጣ ነው ማለት ነው። ስለዚህ እኔ አሁን ያለው ፍጥነት ወደ ውድቀት ነው፣ ወደማንወጣበት ውድቀት ላይ ነው። በተለያየ ብልህ በሙዚቃም በለው በእግር ኳስም በለው በተለያየ ነገሮች ለማለሳለስ ሊሞከር ይችላል። ግን የኢትዮጵያ ነገር በጣም አደጋ ላይ ነው ያለው። አሁንም ቢሆን አማራ እንደተገፋ አርጎ ነው የሚያየው። ህገ መንግስቱ የኔ ህገ መንግስት አይደለም ይታይልኝ ብሏል። የባንዲራ ጉዳይም ጥያቄ አለው። በሚኒሊክና በታሪክ አተረጓጎም ደግሞ ልዩነቶች አሉ። ይሄ ሁሉ በአካደሚና በ political የሚፈተኑ ጥያቄዎች ግን ዛሬ በተግባር ላይ እየታየ ያለው አማራን የማሳደድ ሁኔታ ይበልጥ አመፀኛ ነው የምታደርገው። እንዳልኩት በደቡብ አፍሪካ ያ ሁሉ ነገር ተደርጓል። የደቡብ አፍሪካን ጥቁር ግን ማቆም አልተቻለም። በህንድ ከ400 ከ300 በላይ አመት በላይ እንግሊዞች ያን ሁሉ መከራ ለማድረስ ሞክረዋል። እነ ማህተመ ጋንዲ ከመጡ በኋላ ግን ህንድ ወደ ነጻነቷ ነው የገባቸው። ሌሎችም በጥቁር አሜሪካኖች እስከ 1960ዎቹ ደረጃ ድረስ ግን በጥቁሮች ላይ ደርስ የነበረው መከራ ቀላል አልነበረም። አመፁም የዛን ያህል አሜሪካንን ወደሚያጠፋት ደረጃ ላይ ደርሶ ነበር በጥቁሮች ላይ የነበረው አመፅ። የግዴታ ግን የአሜሪካኖቹ እምልህ ችሎታ በተቻለ መጠን የጥቁሮችን ጥያቄ መመለስ ሁኔታ ነው። አሁንም ቢሆን የአማራ ጥያቄ እስካልተመለሰና አማራ የመኖር መብቱ እስካልተጠበቀ ደረጃ ድረስ እምልህ እኔ ትግሉን የሚቀጥል ነው የሚመስለኝ።
ዜናነህ፣ እንግዲህ የፋኖን ጉዳይ በተደጋጋሚ አንስተናል። መንግስት ያው አሻጥሩ እንዳለ ግልጽ ነው። ጦርነቱን ተከትሎ ፋኖ ላይ ያላቸው አመለካከት ይታወቃል። ህወሓት ወደ አማራ ክልል መጥቶ ሂሳብ አወራርዳለሁ ሲል የጦርነቱ አያያዝ በተመለከተ ጠቅላይ ሚኒስትሩና ጓዶቻቸው ሲፈጽሟቸው የነበሩ ክህደቶች በተደጋጋሚ ይጠቀሱ ነበር። ያንን ነው ዛሬ በተግባር በግልጽ የዛን ጊዜ እንኳን ያው የአገር ተቆርቋሪ መስለው ኢትዮጵያ አትፈርስም የሚሉት ነገር አብዛኛው ሰው ያምን ስለነበር በዚህ ደረጃ የተጋለጠ ማንነታቸው አልነበረም እና ፋኖንም አይነኩም፣ እንደው ፋኖ ለሀገር ጠበቃ ነው፣ እነሱ ህወሓት ላይ ነው ትኩረታቸው የሚል ነገር ነበር። አሁን ከህወሓት ጋር የሚደረገው የጓዳ ድርድር አለ። እሱን ምናልባት በኋላ ላይ እንመጣበታለን። በፋኖ ላይ ቀጥታ ጦርነት ነው የከፈቱት። በፋኖ ላይ ጦርነት ብቻ መክፈት አይደለም፣ የፋኖ ላይ ጥቃት አይወሰድ፣ ፋኖን መንካት የለባችሁም ያሉት አቶ ገዱን ጨምሮ ብርጋዴር ጀነራል ተፈራ ማሞ፣ ሌሎቹንም እንግዲህ ከስልጣን የሚወርደውን ከስልጣን ማውረድ፣ የሚታሰረውን ማሰር፣ ከዛም አልፈው የልዩ ኃይል አባላት አንተኩስም ያሉትን ጭምር ማሰር፣ ከሰራዊቱ ከልዩ ኃይል አባላት ደግሞ የነሱን አሻጥርና ድርጊት እያዩ የለቀቁትን ጭምር ከቤታቸው ካሉበት ቦታ እየፈለጉ የማሰርና የማሳደድ ጉዳይ አለና አሁን ፋኖ በግልጽ ጦርነት እንደተከፈተበት ታይቷል። የአማራ ህዝብ ደግሞ ፋኖ መከታው መሆኑን በተግባር ያረጋገጠበት ሁኔታ አለ። ፋኖ ደግሞ ኢትዮጵያን ለማፍረስ ሳይሆን ለኢትዮጵያ አንድነት ጭምር እንደሚሰራ በተግባር እንግዲህ ኢትዮጵያን እንጦሮጦስም ቢሆን ገብተን እናፈርሳለን የሚሉትን ህይወት መስዋዕትነት ጭምር ከፍሎ የታገለ ኃይል ነውና ይሄ ኃይል ከዚህ በኋላ ያለው አማራጭ ምንድን ነው? አንዳንድ ወገኖች አሁን ተገፍቶ ትጥቅ ትግል ውስጥ ገብቷል። ትጥቅ ትግል ተጀምሯል። አንዳንድ ቦታ ላይ ጫካ ለጫካ የመንግስት አፋኝ ቡድን እየተንቀሳቀሰ ነው። አንዳንድ ቦታ የሚገባውን መልስ እየሰጡ እየመለሱ ያለበት ሂደት አለ። ያልሞት ባይ ተጋዳይነት እንቅስቃሴዎች አሉና ይሄ ተጠናክሮ ወደ ተጠናከረ ለውጥ ወደሚያመጣ ጉዳይ ለህዝብ መከታ የሚሆን ሁለተኛ እጃቸውን አሳርፈው ተሰብስበው እንዲቀመጡ የሚያደርግና የመጨረሻ ውጤት የሚያመጣ እንቅስቃሴ እንዲሆን የሚፈልጉ ወገኖች አሉና ይሄ ግልጽ ጦርነት፣ ህገወጥ ጦርነትና አፈና ፋኖን ወዴት ሊያመራ ይችላል?
አሁን እኔ ፋኖን የማየው ምን መሰለህ፣ historically የፋኖ አነሳስ የራሱ ታሪኮች አሉ። ከዚህ ከአፄ ቴዎድሮስ ጀምሮ colonialism በመቃወም አርበኞች በሙሉ ፋኖችና ራስ አበበ ቢቂላ ማለት ነው።
አፄ ኃይለሥላሴም ፋኖ ናቸው። ቴዎድሮስም ፋኖ ነው። ምኒልክም ፋኖ ነው። ጣይቱም ራሷ ፋኖ ናት። የአሁኑ ፋኖ ግን አነሳሱ ምንድን ነው? ከመበደል የመጣ ሁኔታዎች ናቸው ለየት የሚለው። የድሮ ከኮሎኒያሊስቶች ከውጭ ወራሪዎች ጋር ነው። አሁን ግን ከውስጥ ነው። አንደኛ ተክጃለሁ የሚል ነው። ተክጃለሁ የሚለው ለኢትዮጵያ መስዋዕትነት ከፍሏል። ለኢትዮጵያ ገዛ ንብረቱ በገዛ ስንቁ ተዋግቶ ከመሸለም ይልቅ የማዋረድ ሁኔታና የማሳደድ ሁኔታዎች ናቸው። ሌላው ቀርቶ ከውጭ ሀገር ከኢትዮጵያኖች እርዳታ የሚሰጠውን እርዳታ ባህር ዳር ላይ ባልሽ ሽፍትና ባልሽ ካላመጣሽ አትረጂም እየተባለ በውጭ እርዳታ እንኳ የተገኘውን እንዳይሰጣቸው ሁኔታዎች አሉ። ይሄ ሁኔታ ምንድን ነው ሊያስከትል የሚችለው? እኔ ጦርነቱ ብቻ አይደለም። ይሄ የጎሳ ፖለቲካ እንዲህ የዋዛ አይደለም። እንዲህ የዋዛ አለመሆኑን ደግሞ ወደፊት ወደ ጦር ውስጥ የመግባት ሁኔታዎች አሉ። በፖሊስ ውስጥ ያሉ አማሮች አሉ። በጦር ሰራዊት ውስጥ የተቀጠሩ አማሮች አሉ። በስልጣን ላይ ያሉ አማሮች አሉ። የመከፋፈል ሁኔታና ወደ ወገኖቻቸው የመምጣት ሁኔታዎች ግን የሚጠበቅ ነው። ምክንያቱም በተለያዩ ቦታዎች ላይ በደቡብ አፍሪካም ጥቁሮቹን ተቀጥረው በሚሰሩበት ጊዜ እየጣሏቸው ከኔልሰን ማንዴላ ትግል ጋር ተቀላቅለዋል። በዩናይትድ ስቴትስ ውስጥም እንደዚህ አይነት ነገር ሁኔታዎች ነበር። ከዘመዶቻቸው ከወገኖቻቸው ጋር ከጥቁር ጋራ የተሰለፉበትና የተዋጉበት ዘመን ነበር። ህንድ እምልህ ትልቋ እምልህ ፀሐይ አትጠልቅም የተባለችው በእንግሊዝ መንግስት ጊዜ ህንዶችንም ተቀጥረው ሲሰሩ የነበሩት በመጨረሻ ከህንድ ወዳጆቻቸው ቤተሰቦቻቸው ጋራ አብረው መሳሪያ አንስተው የተዋጉበት ሁኔታዎች አሉ። እኔ ለራሱ ለመንግስት ጦር ሰራዊትም ሆነ ለመንግስት መስሪያ ቤቶች በአጠቃላይ ለሀገሪቷ ቀውስ ሊሆን ወደሚችልበት ደረጃ ላይ ነው የሚሆነው። ይሄ ችግር ሊፈታ የሚችለው በፖለቲካ ነው። ዛሬ እንግዲህ የምንሰማቸው ሁኔታዎች ራሱ ከመንግስት ጣቢያ የምንሰማው ከነጻ ከሌሎች ሳይሆን በአንድ በኩል ፍርድ ቤቱ ሲለቃቸው የፖሊስ ጣቢያ የማይለቅበት ሁኔታዎች አሉ። 10,000 ብር 30,000 ብር አስይዛችሁ ተብሎ ምን ማለት ነው? ተከሰው እኮ በፍርድ ቤት አልሰማናቸው። ምንድን ነው ወንጀላቸው? ወንጀላቸው በፍርድ ቤት አልተነገረም። እንደ ጥጃ ይታሰራሉ። ወዲያው ደግሞ የሚፈቱበት ሁኔታዎች አሉ። አንደኛ ይሄ በኢኮኖሚ የድሃ ቤተሰቦች ናቸው። ወላጆች ዘመዶች ምግብ ያቀርቡላቸው ወደማይችሉበት ደረጃ ነው። በሌላ በኩል ደግሞ የሚጠይቋቸው መንገድ ላይ ታፍነው የሚታሰሩበት ሁኔታ ነው። Really መንግስት አለን ወይ አገር አለን ወይ የሚለው ነገር ነው። አሁን አንዳንድ ጊዜ የሚተነተን ትንተና አለ። አማራ ከተነሳ እንደ ሰርቢያን ይሆናል፣ አገሪቷ እንደ ዩጎዝላቪያ ትበታተናል። አማራ ይሄን ሁሉ መከራ ችሎ የሚኖርበት ሁኔታው ያከተመ ይመስለኝ። ዛሬ ሰርቢያን ይሆናል አማራ ቢደራጅ የሚለው ማስፈራሪያ እንኳን ሰርቢያ የሰርቢያ ሰርቢያ ወደሚል ደረጃ ላይ ይደርሳል። ይህንን በተደጋጋሚ አስጠንቅቀናል። አደጋው ቀላል አይደለም። ሁሉም ሽፍታ ወደሚሆንበት ደረጃ ላይ ከደረሰ አንደኛ በሀገሪቱ በአማራ ስም፣ በኦሮሞ ስም፣ በትግሬ ስም እኮ ነው ብድር የሚሰጠው አይደለም እንዴ? የውጭ ዲፕሎማሲ ያለው ምን የሚደረገው ይሄንን መንግስት ይህንን ወክልሃለሁ የሚለውን የማያስተዳድረው ከሆነ አደጋው ነው። እኔ በቅርቡ ብዙ የመንግስት ጋር አብረው የሚሰሩ አማሮች ቦታውን እንደሚለቁ እኔ እገምታለሁ። ምክንያቱም ለነሱም የሚሆን አይደለም፣ ለቤተሰቦቻቸውም አደጋ የሚሆንበት ነው። መተፋፈን ይጀምራል። እኔ እነዚህ ፋኖ የሚባለው ኃይል የውጩ ወደ ከተማ ገብቶ የማፈን ደረጃ ውስጥ ሁሉ ሊያደርሱት ወደሚችሉበት ደረጃ ይሄ በጣም ትልቁ አደጋ ነው። ምክንያቱም የማን ቤት ፈርሶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ የሚባል አባባል አለ። ስለዚህም ሁሉንም ሰው ወደ ጫካ ከማስገባት ይልቅ ይህንን በፖለቲካ የመፍታት ሁኔታ ነው። ሌላው ምንድን ነው? የፋኖ አመጣጡ አማራ በአማራው እንኳ ይሄ አብ የሚባለው ድርጅት at least እሱ ድምፅ ይሆነኛል ሲል የበላይ ባለስልጣኖቹ ሸውደውታል፣ ተሽጠዋል። ስለዚህ ኢዜማን በሚመለከት ጸረ አማራ ነው። ለዚህ ሁሉ ደግሞ ለፋኖቹ መመታት የእነ አንዳርጋቸው ጽጌና የነ ብርሃኑ ፕላን ነው። ምክንያቱም እነሱ ወደ ጎጃምም ሄደው ወደ ጎንደርም ሄደው ያንን ህብረተሰብ convince ሊያደርጉት ስላልቻሉ ያላቸው አማራጭ አማራን የማስመታት። ይሄ እያንዳንዱ አማራ ውስጥ ለውስጥ እየተነጋገረ ያለበት ጉዳይ ለልጅ ልጁ የሚነግረው ይሄንን ሁኔታ ነው። ስለዚህ እኔ በእስራኤሎች አንድ ታሪክ አለ፣ በኦሪት ላይ በጣም የታወቀ ታሪክ ነው። ፍልስጤሞቹ በማረኳቸው ጊዜ እያንዳንዱ እስራኤላዊ ሌላው ቀርቶ ለሽንኩርት እንኳ የተከለከሉበት ነበር። ብረት እንዳይዙ ተደርጎ ነበር። እስራኤሎች ያንን ሁሉ መከራ ከተወጡ በኋላ ዛሬ እዚህ ደረጃ ላይ የደረሰ። በነመለስ ጊዜ ዱላ ሳይቀር ከአማራው የተቀማበት ሁኔታዎች ነበረ። ዱላ እንግዲህ በአማራ በገጠር አካባቢ የታወቀ ነው። ይህንን ህዝብ ያሸፍቱታል። መፍትሄ አይደለም። መፍትሄው ሊኖር የሚችለው ጥያቄ ለምሳሌ የማንዴት ጉዳይ እንውሰድ። ራሳቸው ባላቸው ህገ መንግስት የወልቃይትና የራያን ጉዳይ ማነው ቁጭ ብሎ ሊደራደር የሚችለው? በመሰረቱ ያለው መንግስት እኮ ወደ ስልጣን ወደ ጠቅላይ ሚኒስትርነት የመጣው በኦሮሞነት እንጂ በአማራነት አይደለም። የወልቃይትን ጉዳይ ሊከራከር የሚችለው የአማራው ራሱ ወልቃይቴ ነው። ስለዚህ አማራ የሌለበት ፓርላማ፣ አማራን የሚወክል ኃይል እስከሌለ ደረጃ ድረስ የኢትዮጵያ መኖር በጣም አደገኛ ሁኔታ ነው። ይሄንን በሌላ አይነት ሳይ ቁጭ ብለው ቢያስቡበት የተሻለ ነው።
ዜናነህ፣ እንግዲህ በተደጋጋሚ የጓዳ ድርድሩን በተመለከተ በተለይ በተከታታይ ስንዘግብ አይ የለም የመንግስትን ስም ለማጥፋት ነው የሚሉ ወቀሳዎች ይሰሙ ነበር። አሁን ከቅርብ ጊዜ ወዲህ ደግሞ እንደውም የጓዳ ድርድሩ እንግዲህ ይፋ እየወጣ ነው። አሁን እንግዲህ አስቀድሞ ኬንያ ላይ ነበረ፣ ያልተስማሙበት ነገር እንዳለ ደግሞ በቅርቡ በተለይ ሶማሊያ ላይ አዲሱ ፕሬዚዳንት ከተመረጡ በኋላ በዓለ ሲመቱ ላይ ተገኝተው በኡሁሩ ኬንያታና በአብይ መካከል ያለው የዲፕሎማሲ መራራቅ በተወሰነ ደረጃ የሚታይበት አለ። አብይ እጃቸውን ዘርግተው ሁሩ ፊት ነስተው ሄዱበት። በኋላ ሁሩ ደግሞ ሲነሱ አብይ አላጨበጨቡም እየተባለ እንዲህ አይነት የዲፕሎማሲ መቃቃሮች አሉ። አስቀድመው እንግዲህ የአሜሪካ ውጭ ጉዳይ ሚኒስትርም ኬንያ ሄዱበትም ከዛ በኋላ የነበሩ እንቅስቃሴዎች እዛ አካባቢ የነበረው የጓዳ ድርድር በአንድም ሆነ በሌላ መንገድ የሚታወቅ ነበር። አሁን ወደ አሩሻ ታንዛኒያ እንደሚሄድ ደግሞ በዓለም አቀፍ ጋዜጦች ጭምር ተገልጾ ይህንኑ እየዘገብን ያለበት ሂደት አለና በጓዳ ድርድሩም መንግስት እንደ መንግስት አይደለም እየተደራደረ ያለው፣ ህወሓት እንደ ድርጅት ነው። ጠቅላይ ሚኒስትሩም እንግዲህ የሚወክሉትን ኦሮሞ ብልጽግና ኦነግ ኃይልን የሚወክል አደረጃጀት ይመስላል። ምክንያቱም መንግስት ውስጥ ያሉ ሁሉም መዋቅሮች ውስጥ ያሉ ጉዳዩ ይመለከታቸዋል የሚባሉ፣ ምሳሌ የፓርላማ አካባቢም ጉዳዩ ይመለከታቸዋል የሚባሉ፣ በተለያዩ የመንግስት መዋቅሮች በተለይ ሚኒስትሮች ምክር ቤትም እንዲህ አይነት ጉዳይ ተነስቶ እንደነበር ለማጣራት የምናደርጋቸው ሙከራዎች በተለያዩ ሚኒስቴር መስሪያ ቤቶችም እንደኛው ነው የጓዳ ድርድር አለ ሲባሉ የሚሰሙት እንጂ ጠቅላይ ሚኒስትሩና ጥቂት ጓዶቻቸው ጊዜው የኛ ነው፣ መንግስት የኛ ነው፣ ኃይል የኛ ነው ብለው የሚያስቡ ኃይሎች የሚያደርጉት ድርድር ነው። እና በዚህ የጓዳ ድርድር ቀድሞ ሰናፌ ላይ የሻዕቢያ ተወካይ፣ የህወሓት ተወካይና የኦነግ ተወካይ እንዳደረጉት ድርድር አድርገው የሚቆጥሩ ወገኖች አሉ። አሁን ደግሞ ህወሓትና የኦሮሞ ብልጽግና ኦነግ፣ ኦህዴድ የሚያደርጓቸው እነዚህ ሁለት ድርጅቶች የሚያደርጓቸው ንግግሮች ናቸው ይባላል። እና ምናልባት በዚህ አይነት የጓዳ ድርድር ከኢትዮጵያ ህዝብ ጀርባ በሚደረግ እንቅስቃሴ ሰላም ማምጣት ይቻላል? እንግዲህ የጦርነቱ ፍላጎት ይታወቃል።
መሰለህ ጎጃምን ወረህ፣ ጎንደርን ወረህ፣ ወሎን ወረህ እንዴት አይነት ሀገር ብለህ መንግስት እንደምትመራም እግዚአብሔር ነው የሚያውቀው። በጣም አስጊ ነው። አንደኛ እንዳልኩ ኢህአዴግ ከተለያዩ አማራ የትግሬ ነው እንደው እነሱ እንኳ ዲዛይን ባደረጉት። ስለዚህ ስልጣን ላይ ያለው መንግስት በኦሮሞ ነው የመጣው እንጂ በአማራ አይደለም የመጣው፣ በትግሬም አልመጣም። ስለዚህ የወልቃይትንና የራያን ላይ በምን mandate በምን ሞራል ሊደራደር የሚችለው ህዝቡን ከማሸፈት ጋር ማለት ነው። ስለዚህ ህጉም አይፈቅድም ለመደራደር። በሌላ በኩል ልደራደር ቢል እኮ TPLF እኮ ግልጽ አድርጓል። ወልቃይትን ይፈልጋል፣ ራያን ይፈልጋል። ይህን ሰጥቶ 4 ኪሎ ምን አይነት መንግስት ሊያቋቁማል? ስለዚህ ትግራይ ከተገነጠለች ከዛ በኋላ የትኛዋን ነው? በሌላ በኩል ጎንደር በሱዳን የተያዙ አሉ። ስለዚህ እኔ የዚህ መንግስት የአማራን ጉዳይ የወልቃይትንና የራያን በራሱ በአፍጢማው የሚደፋው ነው የሚመስለኝ። እኔ አይመስለኝ፣ የሚያዋጣም አይደለም። አሁን በአማራ የብልጽግና የሚባሉት በቅርቡ አብዛኞቹ ስልጣናቸውን ይለቃሉ ብዬ አምናለሁ።
የጓዳ ድርድሩ ከኢትዮጵያ ህዝብ የተደበቀ ነው። ህወሓት ፍላጎትና ቅድመ ሁኔታው ይታወቃል። ከዛ በኋላ አሁን ደግሞ እየተከተሉት ያለው ፖሊሲ አለ። የኢትዮጵያን አንድነት አስከብረናል በሚል የህወሓትን ፍላጎት በማሳካት ወልቃይትና ራያን ሰጥቶ ስልጣናችንን አጠናክረን ከግራና ከቀኝ አማራውን ጫና አድርገን ጨቁነን ረግጠን ወደፊት እንራመዳለን የሚል በየሁለቱም በኩል አገር የመፍጠር እንቅስቃሴ ነው የሚል አስተያየቶች ይሰጣሉ። ይሄ ተራ አስተያየት ሳይሆን በበቂ ማስረጃ የሚደገፉበት ሁኔታ አለና የጓዳ ድርድሩ ከዛ በኋላ በሁለቱም ፓርቲዎች በኩል የሚወሰዱ እርምጃዎች በዋናነት ደግሞ ህወሓትን የታገሉ ሰዎችን እያሳደዱ ማሰር፣ መግደል፣ ማሸማቀቅ የተጀመረበት ሂደት ይሄ ጤናማ የሆነ የሀገር ወይም የህግ ጉዳይ እንዳልሆነ በትክክል እየታየ ያለበት ሂደት አለና ምናልባት የእነዚህ ሁለት ድርጅቶች ንግግር፣ ውይይት፣ የጓዳ ድርድር ኢትዮጵያ አንድነት የሚያደርገው አስተዋጽኦ አለ ወይ?
የለንደን ኮንፈረንስ እና የሰኔ ኮንፈረንስ የአዲስ አበባው ተቀጥላ እኮ ሊሆን የሚችለው ምክንያቱም ሁለቱም ነበሩ አይደለም። ስለዚህ ያለው አማራውን አስወጥተው ነው አሁን ያለው ድርድር ቢደራደሩ አንተም ኦሮሞን ያዝ እኔም ትግሬን ልያዝና አማራን በመካከል እንጨፍልቀው ወደሚል ነው። እንዳልከውም ደግሞ የታገሉትን ፋኖች የሚሆኑ በሌላ አማሮች የሆኑ እነሱን ለቅሞ የማስወጣት በዚህ የመተባበር ሁኔታ ነው። ለዚህ ነው አማራው እንዳለፈው የሰኔ ኮንፈረንስ የሚታለልበት ሁኔታዎች አይደለም። አማራ በእውነት ኢትዮጵያ እንድትኖር ከተፈለገ የትግሬውም የአማራውም የኦሮሞም ትክክለኛ ውክልና መኖር አለ። ስለዚህ በምስለኔ ግን ከእንግዲህ በኋላ ኢትዮጵያ የምትኖርም አይመስለኝም። በጣም ከፍተኛ የሆነ አደጋ ነው። አሁን አለመተማመኑ ከፍተኛ ጎልቷል። የተለያየ ቄሶችንም ሆነ ታቦትም ይዘህ የፈለግከውን ብታደርግ ግን የአማራ ሕዝብ ይቀበለዋል ማለት አይደለም። አንድ ነገር ተነግሯል እኮ የአማራ ጳጳሶቹንም ቄሶች፣ ካህናቶች ልክ እንደ አቡነ ጴጥሮስ ሁኑ የወለሚል እኮ ደረጃ ላይ የተደረሰ ነው። በሽምግልና የሚሆን ነገር አለ። የፖለቲካ ጉዳይ ነው። ወልቃይት የከፈለው መስዋዕትነት ቀላል አይደለም። ራያ የከፈለው መስዋዕትነት ቀላል አይደለም። ለ27 ዓመት ለ30 ዓመት በለው አማራ በተለያየ አራዊት ብርቅዬ አራዊት እየተሳደደ ፋኖን ያመጣው እኮ በወለጋ አካባቢ በቤንሻንጉል አካባቢ ላይ አማሮቹ ሲሳደዱ ያንን የሚከላከልላቸው ስለሌለ ነው። ቅድም እንዳልኩት አብ የሚባል ድርጅትም ለአማራ ይሆናል እለውት ነበር። ስለዚህ ይሄ ማህበረሰብ የተገፋ ህብረተሰብ ስለሆነ ለነጻነቱ እስከ መጨረሻ ወደሚያደርግበት ደረጃ ይገባል ብዬ ጠብቀው። ይሄ አዲስ አበባም ክፍለ ሀገሮች እንዲህ መከራቸውን እያዩ አዲስ አበባ እየጨፈረ የሚኖር አይመስለኝም። በስፖርት በለው በዳንስም በለው በተለያዩ ወጥቶ መግባት ወደማይቻልበት ደረጃ ላይ ይደርሳል። ስለዚህ በተለያየ ነገር የሚደረግ ሁኔታ አማራው እጅግ እጅግ ከፍቶታል፣ በውጭም ሆነ በውስጥ እንደምከታተለው።
ከልብ አመሰግናለሁ ዜናነህ። እንግዲህ እንደ መፍትሄ በአንድ በኩል ይሄ የሚደረገው ህገወጥ ተግባር አፈና፣ አፓርታይድ ተባለ፣ ሁለት ሀገር ለመክፈል ተባለ፣ እነሱ በራሳቸው ስትራቴጂና እቅድ መሰረት የሚያደርጉት ነው። ነጻይቱን ኦሮሚያ ለማቋቋም መጀመሪያ ህወሓት በኢትዮጵያዊነት ስም የተወሰነ ጊዜ ይቆያል። ከዛ ታላቂቱን ትግራይ በህዝብ ውሳኔ ተግባራዊ ያደርጋል። እሱን ደግሞ ተከትሎ የተወሰነ እኛ ደግሞ ዓላማችንን አሳክተናል ጨርሰናል ብሎ ሲታሰብ ደግሞ አዲስ አበባን ይዞ ነጻይቱ ኦሮሚያና የቀረው ደግሞ በገባሪነት ይቀጥላል የሚል አማራውን ቅማንት፣ አገው እያልን እንከፋፍላለን በሚል እንዲህ አይነት እንቅስቃሴዎች በግልጽ እንዳሉ መረጃዎች እየታዩ ነው። አፍነው የወሰዷቸውን አንዳንድ ሰዎች በብልግና የሚናገሩበት በእብሪት የሚናገሯቸው አንዳንድ ንግግሮች በውስጥ እየደረሰን ነው። እንዲህ አይነት እብሪትና አመለካከት እንዳለ እየታየ ነውና ምናልባት አሁን የሚያደርጉት ነገር ለነሱ ዓላማቸውን እንደማሳካት ስለሆነ ሌላው ህዝብ ግን በዚህ ደረጃ ተረድቶታል ወይ? አሁን እየተደረገ ያለውን የአፈና እንቅስቃሴ፣ አማራ ላይ ያነጣጠረ ጥቃት፣ አገሬን ያሉ ህወሓትን የተዋጉ ሳይቀር አሸባሪዎችን ኢትዮጵያ ትጥፋ ሲሉ የነበሩ ሰዎችን ከስር የፈታ ኃይል በክህደት ደግሞ አሁን ኢትዮጵያን ለማዳን የተንቀሳቀሰን ኃይል ጦርነት እስከ መክፈት የደረሰበትና በህግ ስም የሚያደርገውን የውንብድና ተግባር እንደ መደበኛ ስራና ያንን ዓላማውን እንደማሳካት እየቆጠረ ሌላው ኃይል በዚህ ደረጃ ተረድቶታል ወይ?
እኔ ሙሉ ለሙሉ ተረድቶታል ለማለት ያስቸግረኛል። እምልህ አሁን አንዳንድ ምልክቶች የሚታዩበት አለ። ወያኔ ጎንደሮችን ለመምታት ቅማንቶችን ይጠቀም ነበር። ብዙ ደም ተፋሷል በቅማንትና በአማራው መካከል ማለት ነው። አሁን ደግሞ እዛኛው ቀዝቀዝ ሲል ደግሞ ወደ ጎጃም ተገብቶ አገውና አማራ በሚል እምልህ አገዎችን የመኮርኮር ሁኔታዎች ይመለከታሉ። ይሄ እምልህ የነ ጀዋር ፕሮጀክትም ነው። እነ ጀዋር ከውጭ እንደመጡ የአገውን ያንን ደግሞ ቅማንትን የሚለውን በከፈተው ቴሌቪዥን ይጠቀምበት የነበረ ሁኔታዎች ናቸው። ስለዚህ ህዝቡ በብዛት ተረድቶታል የሚለውን ነገር እንኳ እርግጠኛ አይደለሁም። ግን ያው ካለፈው ሁኔታ ስንመለከተው ነገሮች እየተረዱ ናቸው። እሳቶቹ ደግሞ በጣም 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 በተፋጠነ ሁኔታ እየቀረቡ ነው ያሉ። እኔ ለአዲስ አበባ ከተማም በዚህ ብሔር ብሔረሰብ በሚባለው በማንነት ተለይቶ exactly ጀርመን ውስጥ የተደረገው አይሁዳያኖችን ለማጥፋት የተደረገው ሂትለር ያደረገው ነው። አይሁዳያኖችን ለማጥፋት የተደረገው አንዱ ዘዴ ክርስትና የተቀበሉትንም የሆነ አያት ቅድመ አያቶቻቸውን ሁሉ ሳይቀር እየቆጠሩ ነበር ያጠፉት። አሁንም ልክ ስም የአባት ስም የአያት ስም ያለ ምክንያት አይደለም። በጣም ትኩረት እየተሰጠው ነው። ምክንያቱም አማራነቱን ለማወቅ እስከ አያት ደረጃ ድረስ እየተቆጠረ ያለበት ሁኔታዎች ናቸው። ስለዚህ በየከተሞች ተመልከት፣ ዘፋኙ ማነው ስሙ በተገደለበት ጊዜ እኮ ብዙ አማራው ተገለዋል። በጣም እምልህ በየዓመቱ እኮ ማሰብ ያለብህ ነው። ሀጫሉ የተገደለ ጊዜ እምልህ በድሮ አንዳንድ እምልህ ፊውዳል በነበሩበት ጊዜ ወይንም በጣዖት እምነት በነበሩበት ጊዜ በጣም ባለጸጋዎች ሲሞቱ ከነነፍሳቸው ሰዎች አብረዋቸው ይቀበሩ ነበር። ምክንያቱም መቃብሩ ብቻውን እንዳይሆን ተብሎ። Exactly ሀጫሉ በተገደለበት ጊዜ ብዙ አማሮች ተገለዋል። ምንም ማለት ነው። ምንም ውስጥ የሌሉ ሰዎች ናቸው የተገደሉ። ይሄ አይቀጥልም ማለት አይደለም። ፖለቲካ ያላወቁ ምልህ ወለጋ አካባቢ ላይ ወሎዮችን ብትጠይቅ ሙስሊሞች፣ ክርስቲያኖች ምንም ፖለቲካ ማለት ምን ማለት እንደሆነ ሳያውቁት even አማራ የሚለው እንኳ ትርጉም ሳይገባቸው በአማራነታቸው ተገለዋል። ይሄ የማንነት ጥያቄ በተለይ ከቀዝቃዛው ጦርነት በኋላ በኢትዮጵያ ይሄ ፋሽን የሆነበት ሁኔታዎች አሉ እና ይሄ ዘመቻ የሚቀጥል ይመስላል። ስለዚህ አማራ ሊድን የሚችለው ትክክለኛ የሆነ የራሱን ተወካዮች በሚመርጥበት በመርህ ላይ መሰረት ያደረገ እንጂ በግለሰቦች ላይ የተንጠለጠለ አይደለም። ስለዚህ የሚሰማውንን ማወቅ አለበት። ሁሉ አማረሽን ገበያ አታውጧት ይባላል። የአማራ ትልቁ ችግር አማርኛ የተናገረ የእሱ ዘመዱና የራሱ ወገን ይመስለዋል፣ ግን አይደለም። እያንዳንዱ በሚኒሊክ የተነሳ ጸረ ሚኒሊኮች፣ ጸረ አማራዎች ጥርሳቸውን ይነክሱበታል። በየመንገዱ ላይ በምትመለከትበት ጊዜ አንዳንድ ሀብት ያላቸው አማሮች ደግሞ በተለይ በነጋዴዎች ላይ ሀብታቸውን ለመዝረፍ ሲባል የሚደረገው ፕሮፓጋንዳም ቀላል አይደለም። እየሰማ ሊመጣ የሚችለው አደጋ በጣም ቀላል አይደለም። የቤተ ክርስቲያን ሰዎች በምትመለከትበት ጊዜ ኦርቶዶክሶችም ሆነ ፕሮቴስታንቶቹ እምልህ የ social justice ሰበካ የላቸው። ያው እንደ ሙያ አይነት ነው፣ ይሁንልሻል ይሳካልሻል አይነት ነገር ነው። አብዛኛው ኦርቶዶክስ እምልህ ጸበል ከህመሙ ጋር የተገናኘ ነው። የፕሮቴስታንቱ ደግሞ አሜሪካ፣ ጀርመን ትሄጃለሽ አይነት ነገር ነው። ሙስሊምም ቢሆን እምልህ በ social justice ላይ ህብረተሰቡን አስተባብሮ ለሀገር የሚሆን የሃይማኖት መሪ የለም። ብዙዎቹ የሲኖዶስ ሰዎች ብትመለከት በእድሜያቸው በጣም ትልልቅ ሰዎች ናቸው። በጣም የደከሙ ናቸው። በምልህ እድሜ ሰጥቷቸው ወጣት ሆነው በየህብረተሰቡ የሚነገረውን ነገር የሚያደምጡ አይደሉም። ያላቸው መጾምና መጸለይ፣ ከዛ በስተቀር ቤተክርስቲያን ያዘዘችውን መቀደስ ነው። ይሄ ነው። በህብረተሰቡ ውስጥ ግን አደገኛ የሆነ ጥላቻው ተዘርተዋል። በጣም አደገኛ የሆኑ ሁኔታዎች ናቸው። ወጣቱ ጉልበት አለው። ወጣቱ ደግሞ ምልህ በተሳሳተ መንገድ ላይ ምልህ እንትን የሚያደርግ ነው። ስለዚህ መንግስት ነበር ሊያስቆም የሚችለው። መንግስት ግን ከኋላ ሆኖ እየገፋፋ ያሉ ባለስልጣኖች በአደባባይ ላይ የሚታይ ነው። ይቺ ሀገር እምልህ መጀመሪያ ሰዎች መኖር አለባቸው። ሀገር ሊኖር የሚችለው እኮ ህዝብ ሲኖር ነው። አማራ ራሱ መኖር አቅቶት ሀገር ብሎ እንዴት ነው? አንድ እጅ አጨብጭቦ አንድ በሬ ስቦ ይባላል። ትዳር እኮ በሁለት ሰዎች ነው አይደለም እንዴ? ህብረተሰብ ኢትዮጵያዊ ማለት እኮ የብዙዎቹ መጠሪያ እንጂ የአንድ ብሔር መጠሪያም አይደለም። ይህንን ነው የምመለከተው። አደጋው አለ።
ዜናን እንግዲህ እንደ ማጠቃለያ ቀደም ሲል አንስተዋል። አዲስ አበባን ደሴት የማድረግ ነገር የሚፈልጉትን አዲስ አበባ ላይም የማፈን፣ የማሰር፣ የማዋረድ ነገሮች አሉ። ድብቅ እስር ቤቶች እንግዲህ ህወሓት ሲጠቀምባቸው የነበሩትን አዲስ አበባ ውስጥ ያሉ አሁንም እነዛ ማጎሪያ ቤቶች የፈለጋቸውን ከመንገድ ላይ እየጎተቱ የሚያስሩበት፣ የሚደበድቡበት፣ ሌላው ቀርቶ እንግዲህ የተለያዩ ነገሮች እየተደረጉ ዜጎች እንግዲህ በአደባባይ የምንሰማቸው ጥቂት ሰዎች ነው፣ በአደባባይ የማይሰሙትም አሉና የዚህ ሁሉ እንቅስቃሴ አካል እንግዲህ አዲስ አበባን ገነት አድርጎ የመቁጠር፣ ኦሮሚያን ለነሱ በተለይ ገነት አድርጎ የመቁጠርና ሌላውን ብሔር ደግሞ እያሳቀቁ በተለይ አማራውን ደግሞ የተጀመረውን ጥቃት እያጠናከሩ የመጨረሻ ግባችን እናሳካለን ብሎ የማመን ጉዳይ አለና ከእንዲህ አይነቱ እብደት ጎዳና መውጣት ያልቻለውን ኃይል ምናልባት እንዴት ባለ መንገድ ነው ታግሎ መርታት የሚቻለው? የተበደለውስ አካል አንድ ላይ መቆም የሚችልበት እድል አለ ወይ በአሁኑ ወቅት?
አየህ፣ የለው አብሮ እንዳይቆም በዜጋ ስም በኢትዮጵያዊነት ስም የሚያወናብዱ ድርጅቶች አሉ። ውጭ ሆነው ዋሽንግተን አሜሪካን ሀገር ተቀምጠው ገንዘብ ሲያጋፍፉ የነበሩት ናቸው። አሁን ጸሐፊዎቹ፣ ጋዜጠኞች እየታፈኑ አንድ ቀን እኮ የተቃውሞ ድምፅ ሲያሰሙ አይተህ አታውቅም። እንዳውም ወደ ምርጫ ነው እና ልክ ጊዜ ይሄ ስታዲየሙ ተጀምሮ ያላለቀ ስታዲየሞች ነው ያልኳቸው። እንዲህ አይነት ትግሎች ናቸው። የእድል ነገር ሆኖ አየህ ተቃዋሚ የሆነ ፓርቲ የለም። አየህ አለመኖሩ ነው እንደ ብርሃኑ ትልቁ ጥፋታቸው። የሚያስመቱትም እነሱ በመሆናቸው ነው። ስለዚህ ህዝቡ ምንድን ነው አሁን ያለው ይሄ አብ የሚባለው የነ ብርሃኑ ድርጅትም በለው ሌሎችም ድርጅቶቹ በፍጹም ሊሆኑት እንደማይችሉ ያው ፋኖ የሚባለው አምልጦ የወጣው ኃይል እነዚህ ስለሌሉት ነው። ለምሳሌ በዘመነ ካሴ ላይ የሚያካሂዱት ምንድን ነው? 5 ዓመት እኮ በኤርትራ በረሃ ስለሚያውቃቸው ነው። የሰሩትን ወንጀል በትክክለኛ ስለሚያውቅ ነው።
ምክንያቱም አማሮቹ ተሰብስበው ይገደሉ ነበረ። ፊልምም ሊሰሩ ይችላሉ። በጣም ተወናበደ ፊልሞቹን የስም ማጥፋት ዘመቻ። ሰውየው ምንድን ነው ያለው? በሀገሬ ላይ ልኑርበት ነው ያለው። እኔ የአማራ ማህበረሰብ ፋኖ ጸረ መንግስት አይደለም፣ ባለ ውለታ ነው። ይህን ውለታ ግን ህዝቡ ማወቅና መናገር አለበት። መንግስት ሲሳሳት ተሳስቷል ማለት መቻል አለበት። ይሄ ማህበረሰብ ጥሩ ሲሰራ ጥሩ፣ መጥፎ ሲሰራ መጥፎ ሰርተሃል ማለት መቻል አለበት። ምክንያቱም አሁን የመጣው ማዕበል ለሀገሪቷም ተያይዞ የመጥፋት ሁኔታዎች ናቸው። ተያይዘን ከመጥፋታችን በፊት ግን አንድ ነገር መሆን አለበት። በህግ አምላክ አሉ አቡነ ኤልያስ። ስለዚህ እውነት እንደው ህግ ካለ ብለው፣ እርግጥ ህግ አምላክ አለው። በእኛ አካባቢ ላይ ግን እንዲህ አይነት ሁኔታዎች እየተፈጠረ ነው። እኔ ይሄ ሁኔታ ግን እምልህ መፍትሄ ይኖረዋል ብዬ ገምታለሁ። ህብረተሰቡ ግን መንቃት አለበት። ህብረተሰቡ መንቃት አለበት።
ከልብ አመሰግናለሁ ዜናነህ። እንግዲህ ወደፊትም በሌሎቹ ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልህ።
መልካም፣ አመሰግናለሁ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ባለፉት ጥቂት ሳምንታት እንግዲህ ስናደርግና ስናስተዋውቅ እንደነበረው ለአንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ያለበትን የጤና ችግር መሰረት አድርጎ GoFundMe ተከፍቷል። በዚህ GoFundMe አስተዋጽኦ ላደረጋችሁ ባለፈው ሳምንትም ያው ምስጋናውን አቅርቧል። አሁንም ላላደረጋችሁና ማድረግ ለምትፈልጉ ከዚህ ውይይት በታች link ኡን ማግኘት ትችላላችሁ። የበኩላችሁን አስተዋጽኦ እንድታደርጉ በአክብሮት እንጠይቃለን። ምሕረቱን ጤናውን እንዲሰጠውና እንዲሻለው መልካም ምኞታችንን በዚሁ አጋጣሚ እንገልጻለን። የበኩላችሁን አስተዋጽኦ ላደረጋችሁና ለደገፋችሁትም ምስጋናችንን እናቀርባለን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ Official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።